ሆዳችሁ በጣም እየገፋ መሄዱ፣ የእግር ህመምና እብጠት፣ የጀርባ ህመም፣ የሽንጥና የዳሌ ህመም፣ እነዚህ ተደራርበው እንግዲህ እርጉዝ እናቶች በምትተኙበት ሰዓት ምቾት እንዳይሰማቸው ያደርጋሉ። በዛሬ ቪዲዮ ልናይ የፈለግነው ወዳጆቼ ምንድነው፣ አንዲት እርጉዝ እናት የትኛውን ያተኛኝ style ወይም position ብትጠቀም ነው ለሷም ጥሩ ምቾት የሚሰማት plus ደግሞ ለልጁ እድገት ጤንነት የሚያስፈልገው የትኛው ነው የሚለውን ነው። እስከ መጨረሻ ቪዲዮን ተመልከቱት። ሰላም፣ እንዴት ናችሁ? ወርቁ እባላለሁ። ለማታውቁኝ እንኳን ወደ ወርቁ ሚዲያ YouTube channel በድጋሚ በደህና መጣችሁ። ይህ የ YouTube channel ስለ እናቶችና ስለ ህጻናት ጤና የምናውቀውን የምናካፍልበት ነው። አንድ ነገር ላስቸግራችሁ፣ subscribe ያላደረጋችሁ subscribe አድርጉኝ። ወደ ሀሳቡ ሲሄድ እንግዲህ ሁልጊዜም ቢሆን ዶክተሮች የሚመክሩት እርጉዝ እናቶች በግራ ጎናችሁ እንድትተኙ ነው። ከዚህ ምክር ጀርባ ታዲያ ምን እውነት ስላለ ነው ዶክተሮች ይህን ያሉት? ይህንን ለመረዳት እንግዲህ በአጠቃላይ ማወቅ ያለባችሁ ከእናት ወደ ልጅ የሚሄደው የደም ዝውውር እንዴት ነው የሚለውን ነው። ይህም በአጭሩ ነግራችኋለሁ ማለት ነው። እንግዲህ ትልቅ የደም ቧንቧ አለ ከጀርባ ያለ፣ aorta ይባላል። ይህ aorta የሚባል የደም ቧንቧ እንግዲህ ወዳጆች ምንድን ነው የሚያደርገው? ከልብ ደም በመሸከም፣ በኦክስጅን የበለጸገ ወይም oxygenated blood ን በመሸከም ወደ ታችኛው የሰውነት ክፍል ይወስዳል ማለት ነው። እንግዲህ ወደ እግር ማለት ነው። እግር አካባቢ ይወስዳል ማለት ነው። ያ ማለት ማህፀንን ጨምሮ ማለት ነው። ከታች ወደ ላይ የሚመልስ ደግሞ inferior vena cava በመባል የሚታወቅ የደም ቧንቧ አለ። እሱ ደግሞ deoxygenated blood ወይም ኦክስጅን ያልያዘ ደም ተሸክሞ ከታችኛው የሰውነት ክፍል ማህፀንን ጨምሮ ወደ ልብ ይመልሳል ማለት ነው ወዳጆቼ። እንግዲህ በዚህ መካከል ነው የእናንተ ማህፀን ልጅ ተሸክሞ የሚገኘው። ማህፀናችሁ በጣም እያደገና ልጁ ጽንሱ በጣም እያደገ በሄደ ቁጥር፣ እየጨመረ በሄደ ቁጥር እነዚህ የደም ቧንቧዎች የመዘጋት chance ኣቸው በጣም ከፍተኛ ነው። ወደ ልጁና ወደ እናንተ የሚሄደው የደም መጠን ይቀንሳል ወይም ይዘጋል ማለት ነው። ስለሆነም እርጉዝ እናቶች ለምሳሌ በጎናችሁ በምትተኙበት ሰዓት ልጁን የተሸከመው ማህፀናችሁ እነዚህን የደም ቧንቧዎች ስለማይጫናቸው በቀላሉ የደም ዝውውር ይካሄዳል ማለት ነው። እንግዲህ ሳይንሱ ይሄ ነው ማለት ነው። ከዚህም በተጨማሪም ደግሞ ለምሳሌ ምጥ ላይ ከሆናችሁ ልጃችሁ ከታፈነ በጎናችሁ ተኙ ይሏችኋል ባለሙያዎች። ምንድን ነው ትልቁ ነገር? የደም ዝውውር በደንብ እንዲስተካከል ነው። ይህ የደም ቧንቧዎች ለምሳሌ ከተዘጉ እንግዲህ ከታችኛው የሰውነት ክፍል ያለው ደም፣ እግርና ማህፀን አካባቢ ያለው ደም በ inferior vena cava ባልነው አማካኝነት ወደ ልብ አይመለስም። የማይመለስ ከሆነ እንግዲህ ብዙ ጊዜ ምንድነው የእግር ማበጥና የተለያየ የፊትና የእጅ ማበጥ ያስቸግራችኋል ማለት ነው። ሁለተኛው ደግሞ ዛሬ ልናነሳው የፈለግነው መተኛት ያለባችሁ በግራ ነው ወይስ በቀኝ በኩል ነው የሚለው ነው። በእርግዝና ሰዓት እንግዲህ ብትተኙ ጥሩ ነው ተብሎ የሚታሰበው በግራ ጎናችሁ ነው። ለምን የግራ ጎናችሁ ጥሩ ሆነ ለሚለው ደግሞ አንደኛ ማህፀን የተወሰነ የሚዘዋወረው ወይም የሚሽከረከረው ወደ ቀኝ በኩል ነው። ስለሆነ በግራ በኩል ስትተኙ ማህፀን ወደ ቀኝ በኩል ትንሽዬ የዞረ ከሆነ የደም ዝውውር በጣም ጥሩ ይሆናል ማለት ነው በግራ ጎን ስትተኙ። ሁለተኛ ደግሞ ቅድም እንዳወራነው inferior vena cava ያልነው የደም ቧንቧ የሚገኘው በቀኝ የሰውነታችን ክፍል ላይ ነው። ስለሆነም በግራ ስትተኙ ይህንን የደም ቧንቧ ስለማትተኙበት የደም ዝውውሩ በደንብ ይሳለጣል ማለት ነው። ሶስተኛ ደግሞ በግራ ጎናችሁ መተኛታችሁ ጉበትና ኩላሊታችሁን፣ እነዚህ vital organ የሚባሉትን ስለማትጫኗቸው የደም ፍሰቱ ጥሩ ይሆናል ማለት ነው። ከበፊቱ በጣም የተሻለ ይሆናል ማለት ነው። ስለዚህ መተኛት ያለባችሁ በመጀመሪያ በግራ ጎናችሁ መተኛት አለባችሁ። ካልቻላችሁ በቀኝ በኩል። ሶስተኛና የመጨረሻው ግን በጀርባ ነው። በጀርባ አይመከርም። ነገር ግን ሙሉ አዳራችሁን በግራ ተኙ እያልን ሳይሆን በዚህ side ቢበዛ የተሻለ ነው ለማለት ነው። ለምሳሌ በግራ side ኣችሁ በጣም ብዙ ጊዜ የምትተኙ ከሆነ በጣም የተሻለ ነው ማለት ነው። ሶስተኛው ደግሞ በሆድ መተኛት ምን ችግር አለው ነው። እርጉዝ እናቶች እንግዲህ በሆዳችሁ በ16ኛው እስከ 18ኛው ሳምንት በፊት ድረስ በሆዳችሁ ብትተኙ ምንም ችግር አይኖረውም። ነገር ግን ከዚህ ሰዓት በኋላ ማህፀናችሁ በጣም እየገፋ ጽንሱ እያደገ ስለሚሄድ እናንተም ምቾት ይነሳችኋል፣ አይመቻችሁም ማለት ነው። ነገር ግን ተሳስታችሁም ከ18ኛው ሳምንት በኋላ ለምሳሌ በሆዳችሁ ብትተኙ የዛን ያክል በጽንሱ ላይ ጉዳት ሊደርስ አይችልም። ምክንያቱም ጽንሱ እንግዲህ እንደምታውቁት ምንድነው በሆዳችሁ በማህፀናችሁና በእንሽርቷ የተከበበ ስለሆነ ለምሳሌ ብትተኙበት በአንዴ ተጨምቆ የሚሞት ነገር አይደለም ማለት ነው። ስለዚህ መደናገጥ አይጠበቅባችሁ። ሌላኛውና አራተኛው ወዳጆች ምንድነው? በጀርባ መተኛት ነው። ከአራተኛው የእርግዝና ሳምንት ጀምሮ በጀርባ መተኛት እንግዲህ በሳይንሱ አይመከርም። Completely ነው የማይመከረው ማለት ነው። ምንድን ጉዳት አለው ካላችሁኝ፣ የመጀመሪያው ምቾት የለውም ሲጀመር በጀርባ መተኛት ከዚህ ጊዜ ጀምሮ። ሁለተኛ ለመተንፈስ በጣም ትቸገራላችሁ። ሶስተኛ የእግር እብጠትን በጣም ይጨምራል፣ ቀደም እንዳልናችሁ ማለት ነው። አራተኛ ወደ ማህፀን የሚሄደው የደም ፍሰት ይቀንሳል። አምስተኛ የጀርባ ህመም ይኖረዋል።
ስድስተኛ የኪንታሮት በሽታንም ያባብሳል ወይም ያመጣል። የምግብ መፈጨትንም ይቀንሳል። የደም ዝውውር ይቀንሳል ብያችኋለሁ። የራስ ህመምንም ያባብሳል። ስለዚህ በጀርባችሁ መተኛት የለባችሁም በፍጹም ማለት ነው። ግን በጀርባ ከተኛችሁ በተደጋጋሚ ምን ጉዳት ሊያስከትል ይችላል ወይም complicate ሊያደርግብን ይችላል ካላችሁኝ የመጀመሪያው stillbirth እንለዋለን ወይም ልጁ ሞቶ እንዲወለድ ያደርጋል። ሁለተኛ የክብደት መጠኑ በጣም የቀነሰ ልጅ እንድትወልዱ ያደርጋል። ምክንያቱ ደግሞ ምንድነው? የኦክስጅን መጠኑ ቅድም blood circulation ከሌለው የኦክስጅን መጠኑ ይቀንሳል። በዚህ ሰዓት እንግዲህ የልጁ ክብደት በጣም ይቀንሳል ማለት ነው። ሶስተኛ ደግሞ preeclampsia የምንለው ወይም በእርግዝና ጊዜ የሚከሰት አደገኛ የደም ግፊት ያመጣባችኋል ማለት ነው፣ በተደጋጋሚ በጀርባችሁ የምትተኙ ከሆነ። ስለሆነም እንግዲህ ወዳጆቼ ጧት ጧት ስትነሱ በጀርባችሁ ተኝታችሁ ራሳችሁን እያገኛችሁ ከተቸገራችሁ አንደኛ ትራስ ነገር በእግራችሁ መካከል ማድረግ ስትተኙ ማለት ነው። ሁለተኛ ትራስ በሆዳችሁ በስር በኩል ማድረግ፣ በጎን በኩል ማለት ነው። ሶስተኛ ረጅም ትራስ ከላይ እስከታች ያላለ እሱን ገዝታችሁ መጠቀም። አራተኛ እግራችሁን አጥፋችሁ ስትተኙ እንግዲህ እነዚህን ነገሮች መቀነስ ትችላላችሁ ማለት ነው። ነገር ግን ሳታስቡት ለምሳሌ ሌሊት ላይ በጀርባችሁ ተኝታችሁ ራሳችሁን ብታገኙት ያን ያክል ራሳችሁን ማስጨነቅ የለባችሁም። ምክንያቱም ይሄ ነገር happen ሊያደርግ የሚችለው ወይም ሊከሰት የሚችለው በተደጋጋሚ ያንን ነገር በጀርባችሁ የምትተኙ ከሆነ ነው እንጂ አንዴ ምናምን ለተወሰነ ደቂቃ ምንም ችግር የለውም ማለት ነው። እሺ ውድ ተመልካቾቼ እስከዚህ እያያችሁኝ ስለሆነ በጣም አመሰግናለሁ። አንድ ነገር ላስታውሳችሁ፣ subscribe ያላደረጋችሁ subscribe አድርጉኝ፣ ቪዲዮውን like አድርጉት። Comment ላይ ጥያቄ የፈጠረባችሁ ነገር ካለ ደግሞ comment ላይ አስቀምጡልኝ፣ የሁላችሁን መልሳለሁ። ወደ ቀጣዩ ልግባ። አምስተኛና በመጨረሻ የምናየው ምንድነው ወዳጆቼ፣ በእያንዳንዱ የእርግዝና ወራቶች ላይ የትኛው አይነት አተኛኝ ነው የተሻለ ወይም position ነው የተሻለ? በእያንዳንዱ እርግዝና ስንል እንግዲህ ምንድነው የመጀመሪያው እርግዝና ወራት ላይ ያለ first trimester pregnancy የምንለው በዚህ ሰዓት እንግዲህ ሆዳችሁም ሆነ ጽንሱ በጣም ትንሽ ነው። ስለሆነ ማንኛውም አይነት ምቾት የሚሰማችሁ አይነት ያተኛኝ አይነት እንግዲህ በጣም safe ነው ማለት ነው። Even በጀርባችሁ ብትተኙም በዚህ ሰዓት ምንም ችግር የለውም ማለት ነው። ምክንያቱም ጽንሱ ከተፈጠረበት ጊዜ አንስቶ እስከ 13ኛው ሳምንት መጨረሻ ጊዜ ባለው ማለት ነው። ሁለተኛው እርግዝና ወራት ላይ ወይም second trimester pregnancy በምንለው ጊዜ ደግሞ በሰዓት ጽንሱም ሆዳችሁም እየገፋ ስለሚሄድ ቅድም ከላይ እንዳየነው በጎናችሁ፣ ያ ማለት በግራ ጎናችሁ ብትተኙ በጣም የተሻለ ነው። በቀኝ ጎናችሁም ብትተኙ እንግዲህ የዛን ያክል ችግር የለውም ማለት ነው። በሶስተኛው እርግዝና ወራት third trimester pregnancy ባልነው እንግዲህ በዚህ ሰዓትም የሚተኘው እንግዲህ በግራ ጎን ነው። በዚህ ሰዓት እንግዲህ ትራስ መጠቀም ትችላላችሁ፣ ቅድም እንዳነሳነው ማለት ነው። በጎናችሁም ሆነ በእግራችሁ መሃል እየተጠቀማችሁ በትራስ የተለያዩ የትራስ አይነቶች አሉ። U shape፣ C shape የሚባሉ አሉ። እነሱን ተጠቅማችሁ እንግዲህ ጥሩ እንቅልፍ ማሳለፍ ትችላላችሁ ማለት ነው። እንግዲህ የእናንተም ጤና የልጃችሁም ጤና በጣም የተጠበቀ ይሆናል ማለት ነው። በመጨረሻም ሌላኛው ምንድነው አልጋችሁን እንግዲህ ቀና ማድረግ በደንብ ስትተኙ ማለት ነው። ይህንን በማድረግ እንግዲህ ለእናንተም ጤና ለልጃችሁም እንግዲህ ጤነኛ ልጅ መውለድ ትችላላችሁ ማለት ነው። ወዳጆቼ ቪዲዮ እንግዲህ እንደሚጠቅማችሁ አልጠራጠርም። Like አድርጉት። Comment ላይ ጥያቄ የፈጠረባችሁ ነገር ካለ comment ላይ አስቀምጡልኝ። Subscribe ያላደረጋችሁ በድጋሚ subscribe እንድታደርጉኝ እጠይቃለሁ። ለዛሬ የነበረ ቪዲዮ ይህን ይመስል ነበረ። ይመቻችሁ።